ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ታደሱ የሰመመንን ስሜት ለማወቅ ሰመመን ስራ እንዴት ነው ብላ ስትጠይቃት ነበረ። ሰመመን ደስተኛ እንደሆነች ፈጠን ብላ ተናገረች። ሰመመን በነገሯ ሁሉ ግልጽ ናት። የተሰማትን ሳትደብቅ ታወራለች። ለዚህም ነው መልካሙ ከመጣም በኋላ ወደ ኋላ ሳትል ስለ አባቷ መናገር የጀመረችው። እንዲያውም ይባስ ብላ ቆይ እንዲያውም እናንተ ከስራ መጀመሪያ ለአባቴ ልንገረው ስትል ስልክ የደወለችው። ሁኔታው ያስፈራው መልካሙ ምንም ላለመስማት ትቷቸው ሄደ። ወይዘሮ መንበረ ምናቸውም የማይጨበጥ ክፉ አይነት ሴት ናቸው። በማይጠበቅና በማይታመን ሁኔታ የፈለጉትን ያደርጋሉ። አማትንና ሚስትን አስቀድመህ እኔን ትተኸኛል። ስለዚህ የድሮ ፍቅረኛ ከጎኔ እንድትሆን ፈቅጃለሁ ብለው ዳግም አስፋውን አናደዱት። በፍጹም በፍጹም አይሆንም እማዬ፣ ማርታ ስራውን ማቆም አለባት በማለት ሲሞግታቸው ማርታ እነሱ ወዳሉበት መጣች። አስፋው የሚናገረው ጠፋው። ምን ብሎ ይሆን? በጋሻው ለምትዘራው እህል ዝናብ ባይዘንብ ባያድግስ አንበጣ ቢበላውስ ብለህ ከመዝራት ተቆጥበህ ታውቃለህ? ብለው ወይዘሮ ስንታየው ልጃቸውን በጋሻውን ጠየቁት። ኧረ በፍጹም አለ በጋሻው ጥያቄያቸውን ሲመልስ። እና ፈጣሪ ሰጥቶ ለሚያሳድገው ልጅ ያንተ መፍራት አሁን እንዲያው ምን ይባላል? በማለት በነገር አስጨነቁት። በጋሻው ግራ ተጋብቶ ምን እንደሚመልስላቸው ሲያሰላስል ወይዘሮ ስንታየው እሺ እንወልዳለን ስትል ቃል ግባ ብለው ዘመዶቻቸውን ተጣሩ። በጋሻው በዘመዶቹ ፊት ቃል ይገባ ይሆን? አድማጮች፣ ክፍል 53 ንቃቃት ድራማ ይቀጥላል።
መምህር ትዝታ ጨምራችሁ አትበሉ።
ውይ እኔ በጣም በላሁ። ብርሽ ጨምር።
ብርሃኑ ሁለት ወዳሉ አሉሽ። እኔም በቃኝ።
ተው ኋላ እንዳታስቆጡኝ።
ማን ነው የሚቆጣ? እናትህ?
ኧረ አደራ ብለኝ ሄደችው ላቀች።
በደንብ እንዳስተናገድከን እንነግራታለን።
ወደ ቤት መግባት ተፈለጋችሁ ወይም ደግሞ እዳስ ውስጥ መቀመጥ።
አይ ስለሚሞቅ እዚህ ይሻለናል።
እሺ እየጠጣችሁ።
እንዴ እኔ የምለው ትዙ በአንድ ጊዜ በጋሻው እንደው ነቃ ነቃ አላለብሽም?
ከላቀችና ከእናቴ ማስጠንቀቂያ ተሰጥቶኛል ሲልህ አልነበር? ለዚያ እንዳይሆን።
እኔማ ስንገባ ቀዝቀዝ ያልክብን በማርፈዳችን ነው ሁሉ ስል አስቤ ነበር።
ኧረ በሆዴ ያልነበረውን በፍጹም ተቀይሜያችሁ አይደለም።
እውነት በእኛ ካልሆነ ምን ገጥሞህ ነበር? ጥሩ ያልሆነ ስሜት ውስጥ ነው የነበርከው።
እንዲያው የኔኑ ስሜት ቀዝቃዛ ውሃ ያፈሰሰበት ጉዳይ ተፈጥሮ ነበረ።
ያንተ ስሜት ላይ ቀዝቃዛ ውሃ ያፈሰሰ ምን ተፈጠረ?
እናንተ
ይቺ ደግሞ ምንድነው እንዲህ የሚያመላልሳት?
ብትመላለስስ የውቢት ማስተናገድ ደግሞ ሊያበሳጭህ ነው?
ማስተናገድ ብቻ አልመሰለኝማ።
መምህር ትዝታ እስቲ ቆሎ ያዙ።
ውይ ቢቀርብን
ቢቀርብን ማለት ቢቻል ጥሩ አልነበር?
ጥርሳችን ቆላ አይቆረጥምም ማለትም አትችሉም እያልሽ ነው ውቢት?
የኔ ትእዛዝ ሳይሆን የወይዘሮ ስንታየው ነው።
ትዙ ዝም ብለሽ ለአቡሽ ዝገኝና ያዥለት።
ይኸው
ቆይ ጠላውን ደግሞ
የተቀዳውን ይጨርሱት እንጂ። ዋ እኔ ደግሞ ስለማስተናግዳቸው አንቺ ወደ ሌሎች ሂጂ። ምን ይቺ
በጋሻው መመለሷ ስለማይቀር የጀመርከውን ብትጨርስልን አይሻልም?
ብርሽ ልክ ነው። ምን ተፈጥሮ ነው የተከስከው?
እናንተ ደርሳችሁ ባትገላግሉኝ የሚፈጠረውን አላውቅም ነበር።
ቆይ እኛ ስንደርስ አንተና እናትህ እዚህ ደጅ ላይ ቆማችሁ፣ ዘመዶቻችሁ ደግሞ ወደ ደጅ እየወጡ አልነበረም እንዴ?
አዎ እመዋ እንዲወጡ ብላቸው ነበር
እኮ። ደርሳችሁ ገላገላችሁኝ የምትለው ከዘመድ ጸብ ተፈጥሮ ነው ወይስ ምንድን ነው?
እምዋ ነች ፍሬን አበዛለሁ ብዬ ዘመድ አዝማድ ፊት ቃል እንድገባላት ስትል ነው። መድረሳችሁ ነገሩን ለወጠው።
ምን
ይህን ዝክር ብትቀር ያለችበት ምክንያት እማላፈርሰውን ቃል ዘመድ አዝማድ ፊት እንድሰጣት መሆኑ ነው።
እኛስ የተጠራንበት ምክንያት ይኖር ይሆን?
ቃል ሲገባ እንድንመለከት ከዚያ ደግሞ አርፈን እንድንቀመጥ ይሆን?
ይሆናል።
የእህትህና የዘመድህ ልጆች እንዲህ ግቢውን ሲቦርቁበት አንተ ምን ትሰራለህ ብላ ጠየቀችኝ።
ምን ትሰራለህ ማለት?
ፈጣሪ ለሚያሳድገው አንተም በርከት አድርገህ ውለድ ማለቷ ነው።
ምን መለስክላቸው ታዲያ?
ምን መልስ ይኖረኛልና መልሳለሁ።
ድምፅን ቀንስ፣ ሰው ወደኛ እየተመለከተ ነው።
እኔ ግራ ተጋብቻለሁ። እናንተስ የምትመክሩኝ የለም?
በጋሻው አሁን የጠየቀን ጥያቄ ከየት የመነጨ ይመስልሃል?
ታምሮዬ ሌላ ቴል ሊመነጭ ኑሯል መምህር።
አእምሮህንስ ማን ፈጥሮታል ስትል ነው የምታስበው?
አንድዬ ነዋ። ተሱ ውጭ ፈጣሪ ቴት ይመጣል?
አምላክ እግር የፈጠረልን እንድንሄድበት ከሆነ አእምሮስ አመዛዝነን ጥሩውን ከመጥፎ ለይተን እንድንመርጥ ነው ብለህ አታምንም?
ነው ስላስባለሁ።
ስለዚህ የምወልደውን ለማሳደግ አቅም አለኝ ወይ? አቅም እስካገኝስ መቆየት አይገባኝም ወይ? በማለት ከራስ ጋር ከሚስት ጋር ተነጋገራ።
በጋሻው ብርሽ ከመከረህ በተጨማሪ እኛንም ተመልከት።
መመልከት ስትይ ትዝታ
የኛንም ትዳር ተመልከት ማለቷ ነው።
ተጨማሪ ልጅ ሳንፈልግ ቀርተን ይመስልሃል? ከሱ የሚቀድም ነገር ስላለ።
ይሄ ደግሞ የገንዘብ አቅም ብቻ መስሎ እንዳይታይህ የትዙ ጤና፣ ልጃችንን ተንከባክበን የምናሳድግበትን አቅም፣ ጊዜ፣ ገንዘብ ሁሉንም ያስጨምራል።
እነዚህም በሙሉ ጨምረህ ነው በአእምሮህ ልታስብ የሚገባ።
እንዴት ያለ ነገር ነው! እንዲህ የበለጠ ግራ ተጋባው እንጂ ምኑን ለማሰብ ቻልኩት?
ግራ የሚያጋባ ነገር የለም። ሁለት ምርጫ ከፊት ተቀምጧል። አንዱን መርጠህ ወስን።
እኮ። ወይኔ ጉዴ!
ምን ነው?
አታያትም? አጎቴን ይዛ ምጓ ወደኛ እየመጣች እኮ ነው።
እኮ ተረጋጋ።
ቅድም በመምጣታችሁ አመለጥኩ። አሁን ግን ዘመዶቼ ፊት ቃል ሳታስገባ የምትለቀኝም አይመስለኝ። እንደው የሆነ ነገር አድርጉ እንጂ።
አመሰግናለሁ። ይልመድባችሁ። ቻው። እሺ።
እንዲያው እኮ የታደልሽ ፍጡር ነሽ።
አመሰግናለሁ። የማስሪያ አባት ደህና ኖት?
ደህና ነኝ። አያያዝሽ ሌላ አይደል እንዴ?
የምኑ የጸጉር አያያዜ ነው? ወደዱት?
አቤት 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 አቤት! ብታስነጥሽ ብትን የሚል አጭር ጸጉር ይዘሽ ወደዱት ያለሽ እንዴ?
አረ ሞራል የሚባል ነገር አለ የማስሪያ አባት።
እኔ የማወራው ሱቁን ጥሩ አድርገሽ ስለመያዝሽ፣ አንቺ የምታወሪው ደግሞ ወርዶ ወርዶ ከጆሮሽ በላይ ስለቀረው ዞማ ጸጉርሽ።
በአክብሮት ሰደቡኝ።
ምን ያባርቅብኛል? አንተ ጎረምሳ።
ኦ እኔ ጋር ነው ወይዬ። ባለ ጋራዡ መጥቶ ብር ከፍሎ ወስዷል። ጋራዥ ሂድ። የፍሬንና የፍሬሲዮን ሸራ ፈልገው ጠይቆኝ ነበር።
እሳቴ ነሽ።
እንዴት?
የሰፈሩን ድባብ እኮ ነው አንድ ወር ባልሞላ ጊዜ ውስጥ የቀየርሽው።
አሁንም አልገባኝም።
ብዙም ሞቅ ያላለውን ሰፈር መኪና ተራ አስመሰልሽዋ።
አመሰግናለሁ። ይህን ያህል ለውጥ ማምጣቴን ሲነግሩኝ ሞቀኝ።
ይሙቅሽ ይሙቅሽ እንጂ የመኪናው ክላክስ ከመብዛቱ የተነሳ አሁንም አሁንም ሰርገኛ ያለፈ እየመሰለኝ።
እንዲህ ሞራሌን ገንቡት እንጂ እኔ ምንም ስራውን አልለመድኩትም ብዬ እየጨነቀኝ ነበር።
አትጨነቂ። ለመሆኑ ከዚህ ሱቅ በፊት ሌላ ቦታ የሱቅ ስራ ልምድ ነበረሽ?
አረ በፍጹም የመጀመሪያዬ ነው።
አይገርምም? ፍጥነትሽና መስተንግዶሽ ብዙ ልምድ ያለሽ ነው የሚያስመስልሽ።
እውነት?
ምን አስዋሽኝ? በየቀኑ እየመጣሁ ለውጥሽን አስተውያለሁ። ስራውን በፍጥነት ነው የተለማመድሽው።
ከጭንቀት ነው የገላገሉኝ። አሁን እኮ ከራሴ ጋር ስብሰባ ገብቼ ታደሱን ላናግራት ወስኜ ነበር።
በምን ጉዳይ ነው የምታወሪያት?
ስለ ስራውና
ታደሱን ታዲያ ማውራት ለምን ያስፈልጋል?
እንዴ አሰሪ አይደለች እንዴ? በመልካሙ አማካኝነት ስለተቀጠርኩ እንደሚያስቡት ካልሰራው ላይናገሩኝ ይችላሉና።
አባወራው ማስረሻ እያለ ታደሱን ማናገር አይጠበቅብሽም ልልሽ ነው።
ምን ያው መስሎኝ።
ሰመመን ተዘጋጅሽ?
ጋውን መቀየር ብቻ ነው የሚቀረኝ። መጣሁ።
ሰላምታ አይቀድምም?
ውይ የማስሪያ አባት አላየሁትም። እንዴት ዋሉ?
አሁንማ ላይንሽ አልሞላ ብያለሁ መሰለኝ።
ምን ነው? ምን አዩብኝና ነው እንዲህ የሚናገሩት?
ባለተራ መሆንሽን ለማሳየት እንደሆነ ይገባኛል።
ስለምን ባለተራ ነው የሚያወሩት?
ትተሽኛል ትተሽኛል። እንዴት ነህ ማለትም ካቆም ስንት ጊዜ።
እንዴ እሁድ እራት አዘጋጅተናል፣ ቤት እንዳይቀሩ ብዬ ነግሬዎት ተስማምተን እሁድ ለታ ከነጻነት ጋር ድፍርስ ፍል ውሃ ሄዳችሁት።
ውይ ውይ ውይ፣ ይቅርበኝ ይቅርበኝ።
አረ ችግር የለውም። ጤና እንሁን እንጂ ነገም ቀን አለን።
አቤት አቤት አቤት! አይገርምሽም? ሰመመን ጋር ገብቼ እናንተ ሱቅ ሳልደርስ ወደ ቤት የምገባው እኮ ማኩረፌን እንድታውቁ ነበር።
ዘጋችሁኝ ብለው
እሳ ለካ ጠሪ ያላከበርኩት እኔው አለምነህ ነኝ። ታደሱ አትታዘቢኝና እንዲያው ስንቱን እንዳሰብኩት።
የፍቅሮትን እንደሆነ እረዳለሁ።
አይ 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 ምን አስዋሸኝ? ታደሱ ሙች አትቀየሚኝና ይሄን የመኪና መለዋወጫ ሱቅ የከፈተላችሁ የድሮ ፍቅረኛሽ አይደል?
ቢሆንስ?
አሁን ምንም አስተዋጽኦ ያላደረኩበት የመኪና መለዋወጫ ሱቅ ስላለሽ ችላ ያልሽኝ መሰለኝ።
ይሄ ሱቅ የዮናስ እንጂ የኔ አይደለም። ቢሆንስ ደግሞ እንዴት እንደዚህ ያስባሉ?
ምን ያለበት ይባል የለ የከፈትኩላችሁን ሱቅ እነጥቃለሁ እያልኩ ማስረሻን እንዲታዘዘኝ ሳደርግ ነበር።
ሁለታችንም ለእርሶ የምንታዘዘው ልጆቹ ስለሆንን ብቻ እንጂ ከጥቅም አንጻር አይደለም።
እራት ግብዣውን መርሳቴ ነው እንዲህ እንዳስብ ያደረገኝ።
የምን እራት ግብዣ? ሱቅ ዘግቼ አብረን እንሄዳለን ያልሽኝ ለዚህ ነው እንዴ?
አረ ስላለፈ እራት ግብዣ ነው ያወራነው።
ቀልጣፋ ልጅ ነው ያገኘሽው።
No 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 no፣ ርዕስ ማስቀየር አይቻልም። እራት ግብዣው surprise ም ከሆነ already ሰምቼዋለሁ።
እኔን ለመጋበዝ ባለፈው እሁድ አስበው
አስታወስኩ። ማስረሻ በንጋታውም ንዴቱ አልለቀቀውም ነበር። ነፃነት አውቃ ይዛውት እንደሄደች አስቦ
ነግሬያቸዋለሁ። ይልቅ ትምህርት ቤት ሰዓት ረፍዶብኛል። ሂሳቦችሽን ሰርተሽ ጨርሰሻል አይደል? የዕለቱን ሽያጭ ገንዘብ ለማስሬ ሱቅ ትተንለት እንሂድ።
ታደሱ ነፃነት የራት ግብዣውን ለማስተጓጎል ድፍረት እንዳልወሰደችኝ ለማስረሻ ንገሪው።
ቆይ ነፃነትና እርሶ ግን
ሰመመን ደጋግሜ ነግሬሻለሁ።
ልክ ነሽ። ስለማይመለከተኝ ነገር ማወቅም ሆነ ማውራት የለብኝም። ግን እኮ ነፃነት ባለውለታው እንደነበረች ማስሬ
አንቺ የምትሰሚ አይደለሽም። ለብሰሽ ጨረሽ አይደለ?
እንዴት አመሻችሁ?
መጣህልኝ መልክዬ።
ልንወጣ ስንል ነው የመጣኸው።
ባጣችሁ እናደድ ነበር። ያኛው ሱቅ ደግሞ ዝግ ነው።
አዎ ማስሬ እየመጣ ስለሆነ ይከፍተዋል።
መልካሙ ምን ነው እዚህ ሱቅ እንደው እግር አበዛህ?
ሰላም ስሎት ምን ነው ዝም አሉ?
እዚህ ሱቅ ከማስረሻ በላይ የማይህ አንተን በመሆኑ
ስራ መሄድ ስላለበት እንጂ ሱቁን ስከፍት ጀምሮ ማታ እስከምዘጋ አብሮኝ ቢቆይ ፍላጎቴ ነው። መልክዬ አሁንም ስለመጣ
ታዱ ረፍዶባችኋል መሰለኝ።
ይቺ ሰመመን ነች የምታዘገየኝ።
አሁንማ መልኬ ስለመጣ ቀጥታ ወደ ቤት አልሄድም። መልኬ ያው ቤት ከገባው በኋላ አባዬ
ረፍዷል እያለችሽ እኮ ነው። ለምን አትወጡም?
ካንተ ጋር መቆየት እፈልጋለሁ። ምንድን ነው የምትጠቅሰኝ? እዚህ አባዬ ያለ ይመስልሃል እንዴ? አባዬን እንዴት እንደሚፈራው።
ለምን
ታዱ ለምን አትወጡም?
መልክዬ አትበሳጭ።
ሰመመን በቃ ቤት እንገናኝ።
እንዴት ዋላችሁ? እንዴት ናችሁ? ሰላም ነው? ታዲያ ሳትሄጂ ስለደረስኩ ደስ ብሎኛል።
ሰውን ለማስቀናት ነው ሚስትን ለይተህ የምትስመው?
እንደለመድነው ልመጁ። እንዴት ዋልክ የኔ አንበሳ?
ሰላም ነኝ አባ። መልኬ ወዴት ነህ? ታዱን ወደ ትምህርት ቤት ለሸኛት ስለሆነ
ሱቅ ዘግተህ
ዛሬ ነው እንዴ ሱቅ ዘግቶ ወደ ትምህርት ቤት እንደሚሸኛት የሚያውቁት? እኔ ለምጄዋለሁ።
እሳተ ነበልባል አምጥታችሁብኝ አልቻልናትም።
መልኬ በቃ እኛ እንሂድ። አብራችሁ ወደ ቤት ናችሁ መሰለኝ። ቻው ቻው።
እንዴ እዩዋቸው ብቻ አዲስ ፍቅረኛ እኮ ነው የሚመስሉት። ማስሬ ትንሽ ቀን ነው እሺ፣ አልቀናም። እኔንም ከሱቅ አቅፎ የሚወስደኝ ይፋ ይወጣል።
ማስሬ ታዱ አንዴ ቆዩኝ፣ አንድ ማወራችሁ ነገር አለ። ሰመመን ቤት እንገናኝ። እሺ።
እንዴ እንዴ
ምንድን ነው? ምን ሆንሽ?
አዩት፣ መልካሙ እኮ ጥሎኝ ሄደ።
አየሁት። ሁሌ ማስረሻንና ታደሱን ጭራ የሚከተለው ለምንድን ነው? ሰመመን
እሱ መጣልኝ ብዬ ሄደ።
ሰመመን ፍቅረኛ አለሽ?
ጤናዬ ምን እየሰራሽ ነው?
እያየኝ ትጠይቀኛለህ እንዴ አስፋው?
ከዚህ በኋላ ተመጋቢ አይመጣም እኮ። ወንበርና ጠረጴዛ ማስተካከሉ ምን ያደርጋል? 8 ሰዓት ሆኗል እኮ።
እኔ እንኳን ተመጋቢ ይመጣል ብዬ አልነበረም። ዝብርቅርቅ ብሎ ሳየው ላስተካክለው ብዬ ነው።
ወደ ቤት ከመሄዳችን በፊት ስለምናጸዳው ይደርሳል።
ያጠፋሁት ነገር አለ አስፋው?
እርቦኛል።
እንዴ ታዲያ ምሳ እንብላ አትለኝም ከምታኮርፍ?
እንግዲህ እኔ መብላት ጀምሬያለሁ። ከፈለግሽ ነይ።
ጥፋተኛዋ እኔ ነኝ።
ረሃብ እንደማትችል እያወቅኩ ምግብ አቅርቤ ስራ መጀመር አልነበረብኝም።
ሁሌም እንዲሁ ነው የምታደርጊው።
እና ብዙ ችዬሻለሁ እያልከኝ ነው?
ይሆናላ።
ምን ሆነሃል?
እንደ ራበኝ ተናገርኩ አይበቃም?
በዚህ ሰሞን ጸባይ ሁሉ ተቀያይሯል። ልብ ብለሃል ግን?
አላልኩትም።
የሆነ ያልነገርከኝ ነገር አለ አስፋው?
ምን ማለት ነው? እኔ ካንቺ የምደብቀው ነገር የለም።
እንደሱ ማለት አይደለም።
ማለት የምትፈልጊውን በግልጽ ተናገሪ፣ ካልሆነ ዝም በይ።
እንዴ ይሄው እኮ አሁንም ያለ ምክንያት እየተቆጣህ ነው። ለምንም ነገር ትዕግስት አጥተሃል። በሁሉ ነገር ትበሳጫለህ።
ወጥ ጨምሪ እስቲ።
መልስ መስጠት አልፈለግክም ማለት ነው።
ይበቃል፣ አታብዢው።
አስፋው፣ ደንበኞች ላይ ሳይቀር ያለ ምክንያት መጮህ ጀምረሃል።
አንድ ተመጋቢ ወጥ ጨምሪ እያለ ሲያልያዝን የለም ብዬዋለሁ።
ለደንበኞቻችን ወጥ ጭማሪ መስጠት ስላስለመድን ነው ሰውየው የጠየቀው። አንተ ግን በጣም ተቆጣኸው።
የተቀመጥኩት ምሳዬን ልበላ እንጂ ደንበኞችን አስቀየምክ ተብዬ ልገመገም አልመሰለኝም።
ግን ደግሞ ድርጊት ደንበኛን ያባርራል። እስቲ ከትናንት ወዲያ ምንድን ነው ያደረከው? ወንበሮቹ በሞላ በተመጋቢ ተይዘው ስለነበር ወንበር ስጡኝ ያለህን ሰውዬ የለም ብለህ አላሰናበትከውም?
ወንበር ከሌለ ምን ላድርገው? ጉልበቴ ላይ አስቀምጬ ልመግበው?
ማብሰያ ክፍል እኮ ወንበሮች ነበሩ።
ምሳዬን እንድበላ ትተይኛለሽ አትተይኝም?
አሁንስ አበዛኸው። የታታን ሬስቶራንት የሚያስተዳድር ሰው ጠፍቶ በዚያ ተበሳጭተህ ነው እንዳይባል ማርታ ተቀጥራለች።
ማርታ?
አዲስ የተቀጠረችው ልጅ ናታ።
ከየት አግኝተሽ ተዋወቅሻት?
ትናንት ጠዋት እታታ የልጅ ልጄ ናፍቃኛለች ብለውኝ ስለነበር ላምሮትን ይዤላቸው ሬስቶራንት ሄጄ ነበር። በዛው ማርታን ተዋወቅኳት።
ጥሩ አደረግሽ። እታታ እኔም ጋር ደውላ ላምሮት ናፍቃኛለች ብላኝ ነበር።
እታታ ለመጀመሪያ ጊዜ ካንተ ውጪ ሌላ ሰው ሬስቶራንቱን በማስተዳደሩ ደስተኛ ሆነው አየዋቸው። ማርታ ጎበዝ ስራ አስኪያጅ ናት እያሉ ሲያሞካሿት ነበር። ሬስቶራንቱን በተመለከተ የነበረው ችግር ተፈታ ማለት ነው።
ችግሩ ተፈቷል ብለሽ ካሰብሽ ይህን ርዕስ ዝጊልኝ።
የሬስቶራንቱ ነገር ያስጨንቅህ ነበር እኮ።
በቃ ከዚህ በኋላ እታታ የፈለገችውን ታደርግ።
እንደዚህ ማለትማ የለብህም። ማርታን እታታ ቢወዷትም ሬስቶራንት እየሄድክ የሚቸግራቸው ነገር ካለ ብትረዳቸው ጥሩ ነው። ቢያንስ ማርታ ስራውን እስከምትለምደው ማለት ነው።
ጤናዬ ስለፈጠረሽ ተይኝ፣ በሰላም ልመገብበት።
እሺ በቃ ያበሳጨ ነገር ካለ ስትረጋጋ ትነግረኛለህ።
ምንም የሚነገር የለኝም።
ጥሩ ዜና ነበረኝ። መስማት ትፈልጋለህ?
አስሚኛ።
ጠዋት አልማዝ ደውላልኝ ነበር። መጸነሷን ነገረችኝ።
እውነትሽን ነው?
አዎ፣ ጤና ጣቢያ ሄዳ ማርገዟን አረጋግጣ ስትወጣ ነው የደወለችልኝ።
እንኳን ለዚህ አበቃቸው። ስልኬ የታል? ጌራ ጋር ደውዬ እንኳን ደስ ያለ ልበለው።
እንዴ በስልክማ አይሆንም። ወደ ማታ ቤታቸው ሄደን እንኳን ደስ ያላችሁ ብንላቸው ይሻላል።
ጥሩ ሐሳብ ነው።
እማዬም አብራን ትሄዳለች። ደውዬ ነግሬያታለሁ።
እንዴት ዋላችሁ?
እንዴ ማርታ፣
መግባት እችላለሁ?
እንዴ ግቢ እንጂ። አስፋው፣ ማርታ ያልኩህ እሷን ነው። ባለቤቴ ነው፣ የታታ ልጅ አስፋው ይባላል።
ሰላም።
ሰላም።
እንዴ ሽሮ ቤታችንን እንዴት አወቅሽው ማርታ?
በምልክት ጠይቄ ነው የመጣሁት። እታታ ምሳ ልከውላቸዋል።
ከመቼ ወዲህ ነው እታታ ምግብ የምትልክልን?
ቤት የተሰራ ስለሆነ መሰለኝ የላኩላችሁ።
እንዴ እታታ የመሰላቸውን እንደሚያደርጉ እያወቅህ አስፋው። ማርታ ቁጭ በይ፣ አብረን እንበላለን። ከማብሰያ ክፍል ሳህን ይዤ ልምጣ።
እኔ አመጣለሁ ጤናዬ።
ኧረ እኔ አመጣለሁ። ባይሆን ስለ አዲሱ ስራዋ ጠይቃት።
ምን ለማድረግ እየሞከርሽ ነው ማርታ?
ለምን ተናደድክ? እኔ እኮ እታታ የላኩኝን ለማድረስ ብቻ እኮ ነው የመጣሁት።
ማርታ ምልልስ አልፈልግም። ያመጣሽው ምግብ ይዘሽ ወደ መጣሽበት ተመለሽ።
እኔ መሄድ እችላለሁ። ምግቡን ግን
ይዘሽ ሂጂ አልኩሽ።
እንዴ ምንድነው አስፋው? ምን ተፈጠረ?
አስፋው ምግቡን ለእታታ መልሽ ስላለ።
ማርታ ይዘሽ ሂጂ።
እንዴ አስፋው፣ በታታ ተናደህ ከሆነ እሳቸውን ሂድና ተናገራቸው። እንዴ ማርታ ምን አደረገች? ቁጭ በይ በእናትሽ ማርታ። እሱ ሲበሳጭ ሁሉንም ሰው ያስቀይማል።
ጤናዬ፣ እኔ ልሂድ።
ማርታ እባክሽ ይቅርታ።
ምንም አይደል። ቻው ጤናዬ።
እንዴ አስፋው፣ ለምንድን ነው እንደዚህ የምታደርገው? ማርታ ምን አደረገች?
ምንም አላደረገችኝም።
እና ታዲያ ለምንድን ነው እንደዚህ አመናጭቀህ ያባረርካት?
አሁን መልስ የለኝም።
በጋሻው ለአባቱ ሙት ዓመት ዝክር ተጠርተው ከመጡት መምህር ብርሃኑና ትዝታ ጋር ያወራል። በጣም ከፍቶታል። ጉድ እኮ ነው። እናንተ ደርሳችሁ ባትገላግሉኝ ኑሮ የሚፈጠረውን አላውቅም ነበር በማለት ሁኔታውን ነገራቸው። እነ መምህር ብርሃኑ ወይዘሮ ስንታየው የእነሱን ድግስ ላይ መምጣት ለምን እንደፈለጉት አሁን ገባቸው። በጋሻው አንድ የዘመዶቹ ፊት እንወልዳለን ብሎ ቃል ከገባ የእነሱ ጣልቃ መግባት እዛ ላይ ያቆማል ከሚል እሳቤ እንደሆነ አወቁ። እና ምን ቢያደርጉ ገላግሉኝ እያለ የተማጸናቸውን በጋሻውን ለእናቱ ቃል ከመግባት ያድኑት ይሆን? አቶ አለምነህ ከልባቸው ይሁን ሲያስመስሉ ሰመመንን እያደነቁ እያወሩ ነው። ብዙም የማይሞቀውን ሰፈራችንን ህይወት ዘራሽበት፣ መኪና ተራ አስመሰልሽው እያሉ ካቧት። ልክ በእድሜ እንደሚቀራረቡ ወጣቶች ብዙ አወሩ። በዚህ መሃል መልካሙ ማስረሻና ታደሱ በየተራ ሱቅ መጡ። ወዲያው ደግሞ ታደሱ ትምህርት ቤት መሄድ ነበረባትና ማስረሻ ሊሸኛት ወጣ። መልካሙም ተከተለው። በዚህ ጊዜ ነው አቶ አለምነህ ሰመመንን እንዲያው ፍቅረኛ አለሽ ብለው የጠየቋት። ምን ፈልገው ይሆን? አስፋው ከመሬት ተነስቶ ቁጣ ቁጣ ብሎታል። ጤናዬ ግራ ተጋባች። ቁጣው ደግሞ እሷ ላይ ብቻ ሳይሆን ደንበኛቸውም ላይ ጭምር ነው። ያለ ምክንያት ይጮሃል። ደግ አይመልስም፣ ይበሳጫል። አስፋን ምንድነው የሆንከው? ጸባይ ተቀይሯል ብላ እየጠየቀችው ሳለ ማርታ ወይዘሮ መንበረን ልከዋት ምግብ ይዛ መጣች። አስፋው ጤናዬ ዞር ማለቷን ጠብቆ ማርታ ላይ ጮኸ። አንቺንም ምግቡንም አልፈልግም፣ ይዘሽልኝ ውጪ ሲል አንቧረቀባት። ጤናዬ ነገሩ ግራ ቢገባትም ልታረጋጋ ሞከረች። አልሰማትም። ንቃቃት ክፍል 53 ተከታታይ የሬዲዮ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ዋቅቶላና ኤደን ክፍሌ። ተዋንያን ወንጌል እሸቴ፣ ለምለም ኃይለ ሚካኤል፣ ዳንኤል አበበ፣ ዳንኤል ምግባሩ፣ ቅዱስ ሲሳይ፣ ሀና ሰፋ፣ ያሬድ ኤጉ፣ ዝናሽ ጌትነት፣ ተስፋዬ ኢማም፣ አብዱል ሐኪም መሐመድና ሳምራዊት ከበደ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ቴሌግራም ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።